እንደምን ሰነበታችሁ አድማጭ ተመልካቾቻችን፣ እንኳን ለሊቀ መላእክት ለቅዱስ ሚካኤል ዓመታዊ ክብረ በዓል በሰላም አደረሳችሁ። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የበዓላት አከባበር በየዓመቱ ህዳር 12 ቀን ሊቀ መላእክት ቅዱስ ሚካኤል እስራኤላውያን ከግብጽ ባርነት ያወጣበትን ዕለት፣ በተለይም ደግሞ ሊቀ መላእክት ቅዱስ ሚካኤል የተሾመበትን የበዓለ ሲመቱን በዓል ቅድስት ቤተ ክርስቲያናችን ታከብራለች። ይህንን መነሻ በማድረግ ያብራሩልንና ይተነትሉልን ዘንድ እንግዳ ጋብዤላችኋለሁ። እንግዳችን ሊቀ ጉባኤ አባ ሰላማ ነገሰ ናቸው። ከእንግዳችን ጋር የተወሰነ ቆይታ እናደርጋለን። እስከ መርሃ ግብራችን ፍጻሜ አብራችሁን ቆዩ። የሊቀ መላእክት የቅዱስ ሚካኤል ረድኤት በረከት ቅድስት ቤተ ክርስቲያናችን ተዋሕዶ ሃይማኖታችን ሀገራችን ኢትዮጵያን በቸርነቱ ይጠብቅልን። በዚህ ሳምንት በሚኖረን ልዩ የክብረ ቅዱሳን መርሃ ግብራችን በየዓመቱ ህዳር 12 ቀን የሚከበረው የሊቀ መላእክት የቅዱስ ሚካኤልን ዓመታዊ ክብረ በዓል መነሻ በማድረግ የቅዱሳን መላእክት ተፈጥሮ፣ የቅዱሳን መላእክት የተፈጠሩበት ዓላማ፣ የቅዱሳን መላእክት ጠባቂነትና አማላጅነት እንዲሁም የቅዱሳን መላእክት ነገዳቸውና የነገድ አከፋፈላቸው ምን ይመስላል በሚል ርዕሰ ጉዳይ እንግዲህ መምህራችን ሊቀ ጉባኤ አባ ሰላማ ነገሰ ያብራሩልናል። መምህራችን አምላከ ቅዱሳን የሚናገሩበትን ምስጢሩን ጥበቡን ይግለጽላቸው። ቀጥታ ወደ መምህራችን።
እግዚአብሔር ያለ ዓላማ ምድር ላይ የሚፈጥረው ምንም ነገር የለም። ምናልባት እኛ የተፈጠርን ምድር ላይ የተፈጠርን ፍጥረታት ዓላማችን ልንስት እንችላለን። እግዚአብሔር ያስቀመጠልን ዓላማ ተግባራዊ ላናደርግ እንችላለን እንጂ እግዚአብሔር እያንዳንዱ ፍጥረት በዓላማ ነው ምድር ላይ የሚያስቀምጠው። ስለዚህ እግዚአብሔር ቅዱሳን መላእክት የፈጠረበት ዓላማ ምንድን ነው? ለምንድን ነው የፈጠራቸው ብለን ስናይ ብዙ ነገሮችን እናገኛለን። ከነዚያ ሁለቱን እንኳ ብናይ፣ ሁለቱን ብንመለከት፣ የመጀመሪያው የቅዱሳን መላእክት የተፈጠሩበት ዓላማ እግዚአብሔርን አመስግነው ክብሩን እንዲወርሱ ነው። በነገራችን ላይ የሰውም ተፈጥሮ እንደዚያ ነው። እንግዲህ የስነ ፍጥረት መጽሐፍ እንደሚነግረን እግዚአብሔር 22 ስነ ፍጥረት ፈጥሯል። እግዚአብሔር መቼም ሊቃውንቱ ብዙውን አንድ ብዙውን አንድ እያሉ 22 አድርገው እየወገን እየወገን አድርገው ቆጥረውታል። ከእሁድ እስከ አርብ የተፈጠረውን ፍጥረት ማለት ነው። የስድስቱ ቀን ፍጥረት 22 አድርገውታል። እና ከነዚህ ከ22ቱ ፍጥረታት ሰውና መላእክትን ስሙን ቀድሰው ክብሩን እንዲወርሱ ነው የሚለው። እና ከዚህ የተነሳ ስንመለከት የቅዱሳን መላእክት ተፈጥሯቸው የመጀመሪያው እግዚአብሔርን ማመስገን፣ ሁልጊዜ ለምስጋና መቆም፣ እግዚአብሔርን ቅዱስ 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 እያሉ እያመሰገኑ ክብሩን ወርሰው በክብር ላይ ክብር በጣዕም ላይ ጣዕም እየተጨመረላቸው ለመኖር እግዚአብሔር የፈጠራቸው ፍጥረታት ናቸው ማለት ነው። እና እንግዲህ ይህንን መጻሕፍት በተለይ ኢሳይያስ በትንቢተ ኢሳይያስ ምዕራፍ 6 ቁጥር 1 ጀምረ ስንመለከት በሰፊው ተናግሮታል። በዮሐንስ ራእይ ባለራእዩ ቅዱስ ዮሐንስም በራእዩ በምዕራፍ 4 ቁጥር 8 ላይ ቅዱሳን መላእክት እግዚአብሔርን ያለ እረፍት 24 ሰዓት ቅዱስ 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 እያሉ እንዳውም በዙፋኑ ፊት ዘውዳቸውን ያነሳሉ እየሰገዱ 24 ሰዓት ያለ እረፍት እየጮሁ ያመሰግኑ ነበር፣ እረፍትም አልነበራቸውም ይላል። እረፍትም አልነበራቸውም ይላል እና ያለ ድካም እረፍት ሳይኖራቸው እንቅልፍ ሳይኖራቸው የፈጠራቸውን እግዚአብሔርን ቅዱስ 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 እያሉ እያመሰገኑ ለመኖር እና በዚህ ክብር እየተጨመረላቸው ለመኖር የተፈጠሩ እንደሆኑ በመጀመሪያው ያሳየናል ማለት ነው። እንግዲህ ለዚህ ነው ቅዱስ ያሬድም በድርሰቱ ላይ ቅዱሳን መላእክትን እረፍታቸው ምስጋና ነው፣ ምስጋናቸው ደግሞ እረፍታቸው ነው፣ ምግባቸው ምስጋና ነው፣ ምስጋናቸው ምግባቸው ነው ብሎ ይገልጻል። እስመ አኮቴቶሙ ዕረፍቶሙ። ቅዱሳን መላእክት መጀመሪያው ዓላማቸው ያለ እረፍት እግዚአብሔርን እያመሰገኑ ምስጋናው ምግብ ሆኗቸው እንዲኖሩ፣ እኛም አልታደልን እንጂ ተፈጥሯችን ያ ነው። የሰው ልጅም ተፈጥሮ እግዚአብሔርን እያመሰገነ የእግዚአብሔርን ክብር ሁልጊዜ እያየ በእግዚአብሔር የብርሃን ጸጋ ተሞልቶ መኖር ነበር። እንግዲህ የመጀመሪያው ሰው አዳም ከገነት ያው በራሱ ስህተት ባይወጣ ኖሮ የእኛም ክብር ያ ነበር እና የመጀመሪያ መላእክት የተፈጠሩበት ዓላማ ይሄ ነው። የመላእክት ክብራቸው የሚጨመረውም በዚህ ነው። ለምሳሌ ቅዱሳን አባቶቻችንን ስናይ ክብራቸው በተለያየ መልኩ ሊጨመር ይችላል። ለምሳሌ በተጋድሎ፣ በብሕትውና፣ ዓለምን ጥሎ በመሄድ ጸጋ የሚያገኙ አባቶች፣ የመላእክት ግን ጸጋ በጸጋ ላይ ጸጋ የሚጨምሩት በምስጋና ነው። በቅድስና ላይ ቅድስና እየጨመሩ የሚሄዱት እግዚአብሔር በማመስገናቸው ነው እንጂ መላእክት ሰማዕት አይሆኑም፣ መቼም አይሰየፉም፣ ሌላ ተጋድሎ የላቸውም። ግን እግዚአብሔርን በማመስገን በጣዕም ላይ ጣዕም፣ በጸጋ ላይ ጸጋ እየተጨመረላቸው ይኖራሉ ይላል እና የመጀመሪያው ዓላማቸው ይሄ ነው። እግዚአብሔርን እያመሰገኑ እያከበሩ በመኖር ክብር እያገኙ መኖር ነው። አንደኛው ይሄ ነው። ሁለተኛው የተፈጠሩበት ዓላማ ከእግዚአብሔር እየተላኩ የእግዚአብሔር ወዳጆች የሆኑ አማኞችን መርዳት ነው። ይሄ ትልቁ እንግዲህ ከምስጋናቸው ቀጥሎ የመላእክት አገልግሎት ይሄ ነው። እግዚአብሔር ለወዳጆቹ ለሚያመልኩት፣ ለሚፈሩት የመላእክትን እርዳታ ይልክላቸዋል፣ ይልክልናል። ዛሬም ያለን ኦርቶዶክሳውያን የምናምነው ይህንን ነው። የምናምነው ይህንን ነው እና ይህን እንግዲህ መጻሕፍት በብዙ መልኩ ገልጸውታል። ዛሬም ማንኛውም ሰው ማመን ያለበት እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ እግዚአብሔርን በማመን በበጎ ስራ የሥላሴን አንድነት ሶስትነት በመረዳት የኢየሱስ ክርስቶስን የባሕርይ አምላክነት በመረዳት በእንዲህ አይነት የክርስትና ሕይወት ውስጥ የሚኖር አንድ ክርስቲያን በሃይማኖቱ ምክንያት ወይም ከእግዚአብሔር ጋር በመሆኑ ምክንያት በሚደርስበት መከራ እግዚአብሔር መላእክትን ይልክለታል። ይህን እናምናለን መጽሐፍ ቅዱስ ስለሚነግረን። ስለዚህ ሁለተኛው አገልግሎታቸው ይሄ ነው። መጽሐፍ ቅዱስ ይህንም አረጋግጦ ይነግረናል። በተለይ ዳዊት በመዝሙር 33 ቁጥር 7 ላይ ስናነብ እግዚአብሔርን በሚፈሩ ሰዎች ዙሪያ የእግዚአብሔር መላእክት ይሰፍራሉ አይደል የሚለው? አዎ፣ ይትዐየን መልአከ እግዚአብሔር አውዶሙ እና እግዚአብሔርን በሚፈሩ ሰዎች ዙሪያ የእግዚአብሔር መላእክት ይሰፍራሉ ይልና መስፈር ብቻ አይደለም፣ መከተም ብቻ አይደለም፣ ከመከራቸውም ያድኗቸዋል ይላል። ከመከራቸውም ያድኗቸዋል። ስለዚህ እግዚአብሔርን በሚፈሩ ሰዎች ዙሪያ ግን ትልቁ ቁልፍ ነገር እዚህ ላይ አንድ ክርስቲያን አንድ አማኝ የመላእክትን እርዳታ ለማግኘት በዚህ ምድር ላይ ባለው የመኖር ሕይወት ውስጥ እግዚአብሔርን መፍራት በሕይወቱ መኖር አለበት። እግዚአብሔርን የማይፈራ ሰው የመላእክት እርዳታ ለቁጣ ሊሆን ይችላል። የመላእክት መምጣት ለቅስፈትም ሊሆን ይችላል መጽሐፍ እንደሚነግረን። ስለዚህ እግዚአብሔርን በመፍራት የሚኖሩ ክርስቲያኖችን ለመርዳት የእግዚአብሔር መላእክት ይመጣሉ። ሁለተኛው አገልግሎታቸው ይሄ ነው፣ ዳዊት እንዳለም ማለት ነው። ዳዊት በመዝሙር 90 ቁጥር 10 ላይም ተናግሯል። እስመ ለመላእክቲሁ ይኤዝዞሙ በእንቲአከ፣ አዎ ከመ ኢትትዐቀፍ በእብነ እግርከ እና እግዚአብሔር መላእክቶቹን ስላንተ ያዛቸዋል፣ ይልካቸዋል። እና ከመ ይዕቀቡከ በኩሉ ፍናዊከ አይደል የሚለው፣ በመንገድ ሁሉ ይጠብቁ ዘንድ እና ከመ ኢትትዐቀፍ በእብነ እግርከ፣ እግርህም ሰይጣን በሚያመጣው ክፉ ጠላት በሚያመጣው እንቅፋት እንዳይሰነካከል ይጠብቁ ዘንድ ነው የሚለው፣ ይጠብቁ ዘንድ እና እንዲያውም ብትወድቅ እንኳ ወበእደዊሆሙ ያነሥኡከ፣ ከዚህ እኮ አልፎ እንኳ ብትወድቅ ልክ እንደነ ሰለስቱ ደቂቅ መከራ እንኳ ቢያጋጥምህ በእጆቻቸው ያነሱሃል ይላል። ስለዚህ ቅዱሳን መላእክት የተፈጠሩበት ሁለተኛው ዓላማ ከእግዚአብሔር እየተላኩ ከእግዚአብሔር ወደ ሰው ልጆች እየመጡ የእግዚአብሔርን ሰዎች ከመከራ ከችግር ማውጣት ማለት ነው። ይሄ ቅዱስ ጳውሎስም ጨምሮ ተናግሮታል። በተለይ ቅዱስ ጳውሎስ ዕብራውያንን ባስተማረበት መጽሐፉ ዕብራውያን ምዕራፍ 1 ቁጥር 14 ላይ ስናነብ ስለ መላእክት ቅዱስ ጳውሎስ በደንብ ተናግሯል እና መጨረሻ ላይ ሲቋጨው ቁጥር 14 ላይ የመላእክትን አገልግሎት ምንድነው ያለው? አኮኑ መላእክት መንፈስ እሙንቱ ወይትፌነው ለመልእክት በእንተ እለ ሀለዎሙ ይረሱ ሕይወተ ዘላለም። ዕብራውያን አንድ አመለካከት ነበራቸው። ክርስቶስን መልአክ እያሉ የመጥራት አመለካከት ነበራቸው እና ይህን ሲያስረዳ ክርስቶስ መልአክ እንዳይደለ የመላእክት አገልግሎት ሌላ የራሳቸው እንዳለ ሲያሳይ መላእክትማ የዘላለም ሕይወት እንዲወርሱ እግዚአብሔር የያዘላቸውን ሰዎች ለመርዳት የሚላኩ ረቂቃን አይደሉምን ብሎ ያስቀምጠዋል ቅዱስ ጳውሎስ። ስለዚህ አኮኑ መላእክት መንፈስ እሙንቱ ረቂቃን ናቸው እና ቦ እለ ሀለዎሙ ይረሱ ሕይወተ ዘላለም የዘላለም ሕይወት እንዲወርሱ እግዚአብሔር የቀጠረላቸውን ሰዎች ለመጠበቅ፣ ለመርዳት፣ በችግራቸው ለማገዝ የሚላኩ ናቸው ብሎ ቅዱስ ጳውሎስም ይህንን ነግሮናል ማለት ነውና ቅዱሳን መላእክት እግዚአብሔር ለማመስገን ተፈጥረዋል። ከእግዚአብሔር ወደኛ እየተላኩ በዚያው አማላጅነትም ይኖራል። አማላጅነት ሲኖር ደግሞ ጠባቂነትም ይኖራል። እንግዲህ በተለይ እዚህ ላይ ሰፋ አድርገን ማየት የሚገባን ምድር ላይ ላለን በእምነት ውስጥ ለምንመላለስ ክርስቲያኖች የመላእክት አገልግሎት በጣም ሰፊ ነው። በጣም ሰፊ ነው። ይህንን በደንብ ሰፋ አድርገን ማየት እንደውም ምእመናን በደንብ እንዲረዱ ያስፈልጋል። በተለይ አሁን ከጠባቂነታቸው የሰው ልጅ ራሱ ያላወቀውን እንዲያውቅ ያልተረዳውን እንዲረዳ ከማድረግ አንጻር አሁን በተለይ እንደ ሐዲስ ኪዳን ስንመለከት እንደ ብሉይ ኪዳን በኋላ የምናየው ሆኖ እንደ ሐዲስ ኪዳን ስንመለከት ለምሳሌ አሁን የሐዲሱን ኪዳን የምስራች የእግዚአብሔርን ሰው መሆን ወደ ዓለም ይዞ የመጣ የእግዚአብሔር መልአክ ነው። እንግዲህ እንዴት ከእግዚአብሔር ወደ ሰው ወደኛ በእኛ ድነት ውስጥ ምን ያህል ድርሻ እንዳላቸው የሚያሳየን ይሄን ነው። የእግዚአብሔር ቅዱስ ገብርኤል ነው። መጋቢ ሐዲስ የሚያሰኘው አንዱ ይሄ ነው። የሉቃስ ወንጌል ምዕራፍ 1 ቁጥር 25 ጀምረን እንደምናነበው ልክ የዘካርያስን ከጨረሰ በኋላ የዓለሙን የምስራች የድነቱን ቃል ዓለም የሚድንበትን ሐሳብ ይዞ ወደ እመቤታችን የመጣው ቅዱስ ገብርኤል ነው መጽሐፍ ቅዱስ እንደሚነግረን። ይሄም ብቻ አይደለም። ይሄ እንኳ ከተከናወነ በኋላ የክርስቶስን መወለድ ያ እውነተኛው ብርሃን ወደ ዓለም የመጣው ብርሃን በከብቶች በረት መወለዱን እንኳ ለሰዎች ያበሰረው የእግዚአብሔር መልአክ ነው። የሉቃስ ወንጌል ምዕራፍ 2 ቁጥር 1 ጀምረን እንደምናነበው እመቤታችን የመውለጃ ወራት ሲደርስ በከብቶች በረት ልጇን ወልዳ መለኮትን ታቅፋ ባለችበት ወነዋ ተወልደ ፍስሐ ዘይከውን ለክሙ ወለኩሉ ዓለም፣ እነሆ ለእናንተና ለዓለሙ ሁሉ የሚሆን ደስታ የምስራች ተወልዶላችኋል ብሎ የምስራቹን ዓለም አጥቶት የነበረው ይናፍቀው የነበረውን የምስራች ከድንግል የተወለደውን ክርስቶስን ለሰው ልጆች ለኖሎት ያስተዋወቀ የእግዚአብሔር መልአክ ነው። ስለዚህ ይሄ ለእኛ ጥቅም ነው ማለት ነው። የመላእክት አገልግሎት ለሰው ልጆች ምን ያህል እንደሚያስፈልግ የሚያሳይ ነው ማለት እና ይህን ደስታ ነገራቸው እሱ ነው። ይህም ብቻ አይደለም። ክርስቶስ ሰው ከሆነ በኋላ 33 ዓመት ከ3 ወር ከ10 ቀን ቆይቶ መስቀል ላይ ከተሰቀለ በኋላ ወደ መቃብር ከወረደ በኋላ መነሳቱን ራሱ ትንሳኤውን ልክ ጽንሰቱን መወለዱን እንደተናገረ ትንሳኤውን ፈልገው ለሄዱ እናቶች ለመጀመሪያዎቹ እናቶች ክርስቶስ በዚህ የለም ተነስቷል እና ለምን ተሐስሳሁ ለሕያው ምስለ ምውታን አይደል ያላት የማቴዎስ ወንጌል ምዕራፍ 28 ቁጥር 1 ላይ እንደምናነበውና ሕያውን ከሙታን መካከል ለምን ትፈልጉታላችሁ ትሹታላችሁ? እሱ እንደተናገረ ተነስቷል ብሎ የሞተው አምላክ እንደተነሳ በስጋ የሞተው አምላክ በመለኮታዊ ስልጣኑ እንደተነሳ ሞትን ድል እንዳደረገ መቃብር እንደተሸነፈ ሞት በክርስቶስ ሞት እንደተዋጠ የተናገረ እግዚአብሔር መልአክ ነው። ይሄ ለሰው ልጆች ትልቁ የምስራች ማለት ነው። ዛሬ እያንዳንዱ ሰው ወንጌል መጽሐፍ ቅዱስ ይዤ ሰብከዋለሁ የሚለውን የሐዲሱ ኪዳን ትምህርት ለሰው ልጆች የነገሩ እግዚአብሔር መላእክት ናቸው። እግዚአብሔር መላእክት ናቸው። መቃብሩ የክርስቶስን መቃብር ስናይ በራስጌ በግርጌ ነጭ ልብስ ለብሰው የነበሩ እግዚአብሔር መላእክት ናቸው። መጽሐፍ ቅዱስና ይሄ ቅዱሳን መላእክት ለሰው ልጆች መዳን ለሰው ልጆች ከእግዚአብሔር ጋር እንዲኖሩ የሚያደርጉት የአገልግሎት ነው ማለት ነው። ይህም ብቻ አይደለም። የክርስቶስን ዕርገት ወደ ሰማይ ማረግ ከተነሳ በኋላ በተነሳ በ40ኛው ቀን ወደ ሰማይ ማረጉን በራሱ ግብረ ሐዋርያት ምዕራፍ 1 ቁጥር 11 ላይ እንደምናነበው ማረጉን እግዚአብሔር ኢየሱስ ክርስቶስ ሐዋርያትን እስከ ቢታንያ ይዟቸው ወጣ ለሚነው የምንለው እና ባረካቸው። ወይን ዘይባርኮሙ ተራቆሙ እየባረካቸው ደግሞ ወደ ሰማይ ከፍ አለ። ወደ ሰማይ ሲያርግ ልክ ያረገበትን መንገድ እያዩ መላእክት ቀና ብለው ሳለ ወደ ሰማይ ሲያርግ ያያችሁት ክርስቶስ እንዲሁ ወደ እናንተ ይመጣል። ወበከመ ርኢክምዎ እንዘ ያርግ ሰማይ ከማሁ ይመጽእ ኀቤክሙ፣ ሲያርግ እንዳያችሁት እንዲሁ ወደ እናንተ ይመጣል ብለው ማረጉንና እንደገና ዳግም ደግሞ መምጣቱን ራሱ ለሰው ልጆች ያበሰሩ በሐዋርያት በኩል ለኛ የተናገሩ ቅዱሳን መላእክት። ስለዚህ ቅዱሳን መላእክት በተለይ እንደ ክርስቲያን ክርስቶስን እናምናለን ለምንል በክርስቶስ አምላክነት ዛሬ ክርስቶስ አምላኬ ነው ብሎ የሚጠራ ሕዝብ ሁሉ እንደ ኦርቶዶክስም ሌላው መቼም በጣም በክርስትና የሚጠራው ብዙ ስለሆነ የመላእክት አገልግሎት በመዳን እና ከአዲስ ኪዳን እንድንረዳ የመጣውን ከድንግል የተወለደውን የሞተውን የተነሳውን ያረገውን ዳግም የሚመጣውን አምላክ እንድንረዳ የመላእክት የቅዱሳን መላእክት አገልግሎት በጣም ሰፊ መሆኑን በዚህ መልኩ ቅዱሳን መጻሕፍት ያሳዩናል ማለት ነው። ይሄ አንዱ ነው። ሰው ይሄን ካመነ የቅዱሳን መላእክት ማንነት ይረዳዋል ማለት ነው፣ ይገባዋል ማለት ነው። የቅዱሳን መላእክት በእኛ ዙሪያ ያላቸው ድርሻ ይረዳል ማለት ነው እና ይሄን ነው የሚያሳይ። ሌላው ጠባቂነታቸውንና አማላጅነታቸውን ስናይ እንግዲህ ጠባቂነታቸውን ራሱ ባለቤቱ ክርስቶስም ተናግሯል አይደል? የማቴዎስ ወንጌል ምዕራፍ 18 ለመጨመር ያህል 18 ቁጥር 10 ላይ ጌታችን ደቀ መዛሙርቱን ሰብስቦ ያስተማራቸው አንድ ትልቅ ትምህርት አለ እና ከነዚህ ከታናናሾቹ አንዱን እንዳትንቁ ተጠንቀቁ ነው ያለ። እንደውም ምክንያቱም ሐዋርያት መካከል በእድሜ የሸመገለ አለ፣ ወጣት አለ። እነ ጴጥሮስ በእድሜ የገፉ ሽማግሌዎች ናቸው። እነ ዮሐንስ እነ ማርቆስ ደግሞ በእድሜ ገና ልጆች ናቸው እና በእነሱ ሕፃናትን በመካከል አቁሞ ጌታችን አስተምሯቸዋል የመላእክትን ጠባቂነት እና ከእንደዚህ ከታናናሾቹ አንዱን እንዳትንቁ ተጠንቀቁ ካለ በኋላ ምንድን ነው ጠባቂዎቻቸው መላእክት በሰማያት ያለውን የአባቴን ፊት ያያሉና እና በእድሜ ንዑስ የሚመስሉ እንኳ በሐዋርያት መካከል ያሉ ሐዋርያት ጠባቂ እንዳላቸው መላእክት አብረዋቸው እንዳሉ እግዚአብሔር ለሁሉም ለነሱ እኩል እንደሆነ የሚጠብቋቸው መላእክት አብረው ከጎናቸው እንዳሉ አድርጎ ጌታችን ኢየሱስ ክርስቶስ በማይታበለው ቃሉ የተናገረው አለና ስለዚህ ጠባቂነታቸው ከእግዚአብሔር እየተላኩ እኛም መርዳታቸው ቅድም እንደገለጽኩት በጣም ሰፊ ነው ማለት ነው። ለምሳሌ ያህል በችግር ጊዜ የቅዱሳን መላእክት ወደኛ መምጣት ዳዊት ያለው እንዳለ ሆኖ አሁን ትንቢተ ዳንኤል ምዕራፍ 3 ቁጥር 25 ስንመለከት እኒያ ሶስቱ ሕፃናት እግዚአብሔርን በማምለካቸው የአብርሃም ልጆች በመሆናቸው አንድ አምላክ ነው ያለ እኛ ሌላ አምላክ የለም የምንሰግድለት እሱ ነው ስላሉ ወደ እሳት ተጥለዋል አይደለም? በሰናፍላቸው ታስረው ወደ እሳት ተወርውረዋል። ግን ወደ እሳት ሲገቡ እግዚአብሔር ከሰማይ መልአኩን ልኳል። ይህን የመሰከረው ማንም አይደለም፣ ንጉሱ ነው። ሕፃናቱ ታስረው ወደ እሳት እንዲወረወሩ ያደረገው ንጉስ ነው አይደል የመሰከረ? መልአኩን ልኮ ወዳጆቹን ያዳነ ባሪያዎቹን ያዳነ እግዚአብሔር ይመስገን ብሎ የመሰከረ ያ የማያምነው ናቡከደነጾር ንጉስ ነው ማለት ነው። እና ያን ጊዜ ያ የነደደ እሳት እንዲጠፋ እነሱን የጣሏቸው ሰዎች እኳ ሞተው እነሱን እኮ ወደ እሳት የወረወሩ ሰዎች ሞተዋል። የእሳት ወላፈን ገድሏቸዋል። እሳት ውስጥ የገቡት ግን እግዚአብሔርን አመስግነው ወጥተዋል። ይህን ያደረገ ማን ነው ካል የእግዚአብሔር መልአክ ነው። መልአኩን የመጣ ቅዱስ ገብርኤል ያው በትውፊት ድርሳኑ እንደሚገልጽ ቅዱስ ገብርኤል ተላከ፣ የነደደውን እሳት አጠፋ። ያ የእሳቱ የሚነደው እሳት መቅደስ ሆኗቸው የተባረክ እግዚአብሔር አምላክ አበዊነ የአባቶቻችን የእስራኤል የአብርሃም የይስሐቅ የያዕቆብ አምላክ ይመስገን ብለው ምስጋናው መቅደስ አድርገው አመስግነው የወጡት እግዚአብሔር መልአኩን ልኮ እሳቱን ስላጠፋላቸው ነው። ትንቢተ ዳንኤል ምዕራፍ 6 ቁጥር 23 ላይ ስናነብ የሚያው ነው የዳንኤል ሕይወት። ዳንኤል እግዚአብሔርን በማምለኩ ወደ አንበሳ ጉድጓድ ተጨምሯል አይደለም? በአንበሳ እንዲበላ አድርገውታል ባቢሎናውያን። እግዚአብሔርን አመለከ፣ ካንተ ውጭ ሌላ አምላክ የለም ብሎ ንጉሱን አሳስተው ይህን ካደረገ ወደ አንበሳ ጉድጓድ ይጨመር ተባለ። ዳንኤል ሳይፈራ እግዚአብሔርን በማምለኩ ተጨምሯል። ያንን የተከፈተ የአንበሳ መንጋጋ የቆለፈ የእግዚአብሔር መልአክ ነው፣ ቅዱስ ሚካኤል ነው። በትውፊት እንደምንረዳው ማለት ነው። እና ዳንኤልም ብሏል፣ ንጉሥ ሆይ ሺህ ዓመት ንገስ፣ አምላኬ እግዚአብሔር በፊቱ ቅንነትን አግኝቶብኛልና ክፉ አላደረግኩምና አምላኬ መልአኩን ልኮ የአንበሶቹን አፍ ዘጋልኝ ነው ያለው። እንግዲህ አንበሳ መስበር ነው። ሰው መቼም አንበሳ ፊት ቀርቦ እንኳን ነክቶት በትንፋሹ ሊሞት ይችላል። በምድር ላይ ካሉ የአራዊት ንጉሥ የሚባለው አንበሳ ነው እና በአንበሳ እንዲበላ ነው የጨመሩት። እግዚአብሔር ግን መልአኩን ልኮ የአንበሶችን አፍ ዘግቶ እንዳውም የዳንኤልን የእግሩን ትቢያ እየላሱ አድሮ ጠዋት ተገኘ። ይህን ተአምር ማን የሰራው? እግዚአብሔር። በማን? መልአኩን ልኮ። ስለዚህ የመላእክት በምድር ላይ ስንኖር የመላእክት እርዳታ የመላእክት ጠባቂነት በጣም ሰፊ ነው ማለት ነው። አማላጅነታቸውም ከዚሁ ጋር የተያያዘ ነው። በትንቢተ ዘካርያስ ምዕራፍ 1 ቁጥር 15 ጀምረ የምናነበው መልአኩ ከእግዚአብሔር ጋር እንዴት ይነጋገር እንደነበረ፣ አቤቱ ኃያል የሆንክ አምላክ ሆይ እነዚህን የተቆጣቸውን ኢየሩሳሌምንና የይሁዳን ከተሞች የማትምራቸው እስከ መቼ ነው እያለ ይጸልይ ነበር ማለት ነው። ይቅር በላቸው 70 ዓመት የተቆጣቸውን ይላል። 70 ዓመት የተቆጣቸውን ቤተ መቅደሱ እንዲፈርስ እነሱም እንዲማረኩ በባዕድ እንዲገዙ ያደረጋቸውን ግን የቃል ኪዳን ልጆች የሆኑትን በአብርሃም ቃል ኪዳን ውስጥ ያሉ ልጆችህን የማትምራቸው እስከ መቼ ድረስ ነው እያለ መልአኩ ምልጃ ለእግዚአብሔር ያቀርባል። ለእግዚአብሔር ያቀርባል። ይሄ መልስ ሰጥ እኛም እናያለን። በሉቃስ ወንጌል ምዕራፍ 1 ቁጥር 5 ላይ ያለ የዘካርያስ ታሪክ ምልጃ ነው። የዘካርያስ ያ ካህን ሆኖ ግን ጉድለት የነበረበት መልአክ አገልጋይ ካህኑ በእግዚአብሔር ፊት ኃጢአት የሌለባቸው ሁለቱም ወክልኤሆሙ ጻድቃን እሙንቱ በቅድመ እግዚአብሔር የተባሉ እና የእነሱን ጸሎት ወደ እግዚአብሔር ወስዶ የእግዚአብሔርን መልስ ለእነሱ ያመጣ እንግዲህ በእግዚአብሔር ፊት የሚቆመው እኔ ማነኝ ያለ ቅዱስ ገብርኤል ነኝ ያለ። አዎ አነ ውእቱ ገብርኤል ዘይቀውም ቅድመ እግዚአብሔር ምዕራፍ 1 ቁጥር 19 ላይ እና እኔ በእግዚአብሔር ፊት የምቆመው ቅዱስ ገብርኤል ነኝ ብሎ የምስራቹን ጸሎት ተሰምቷል። ዕጣን ጸሎት በእግዚአብሔር ፊት አድርጓል። ስለዚህ ጉድለትህ ይሞላል። ሚስት ኤልሳቤጥ ወንድ ልጅ ትወልዳለች፣ ትወልድልሃለች። የሚወለደው ማን እንደሆነ በኤልያስ መንፈስ እንደሚሄድ የሚያሰክርም የማያሰክርም እንደማይጠጣ ፍጹም ባሕታዊ እንደሆነ መናኝ እንደሆነ እና የብዙዎችን ልብ ወደ እውነት የሚመልስ እንደሆነ አድርጎ የምስራቹንም የሚወለደው ሕፃን ምን አይነት እንደሆነ የነገረው እግዚአብሔር። ይሄ ምልጃ ነው። የሰዎችን ጸሎት ወደ እግዚአብሔር አቅርቦ የእግዚአብሔር መልስ ደግሞ ወደ እነሱ የሚያመጣ ይሄ የምልጃ ስራ ነውና ቅዱስ ገብርኤል ይሄን ሲያደርግ አይተናል። ስለዚህ መላእክት እነዚህ መጽሐፍ ቅዱስ ላይ የተጻፉትን ማየት ነው እንጂ የእግዚአብሔር መላእክት በዚህ መልኩ በምልጃቸው ያግዙናል፣ ያማልዱናል። የእግዚአብሔር መልስ ወደኛ ያመጣሉ። ሌላ ምን እንፈልጋለን? ምልጃ ማለት የእግዚአብሔር መልስ ወደኛ ማምጣት ነው። የእኛን ጸሎት ወደ እግዚአብሔር ማሳረግ ነው። ስለዚህ ይህንን በማድረግ የእግዚአብሔር መላእክት በሕይወታችን ዙሪያ ሰፊ ቦታ አላቸው። አንጨርሰውም። ቅዱስ አትናቴዎስ የሚባለው ሊቅ በቅዳሴ መጽሐፉ ላይ ስለ መላእክት ሲናገር ይመጣና የዘጋው የማናውቃቸው እገሌ ወገሌ የማንላቸው እንደ አሸን ከዙፋኑ ስር የሚፈሩ መላእክት አሉ ብሏል። እና እንዲያውም እለ ኢይብልዎሙ እገሌ ወይ እገሌ፣ አሁን እኛ የምናውቃቸው አሉ እንግዲህ ሚካኤል፣ ገብርኤል ብለን ቢያንስ ሰባቱ ሊቃነ መላእክት እንጠራቸዋለን። ከዚያ በላይ አናውቃቸውም። ምናልባት ኪሩቤል፣ 24ቱ ካህናተ ሰማይ እያሉ የምንጠራቸው እንጂ በቁጥራቸው አናውቃቸውም። እና እገሌ ብለን የማንጠራቸው በጣም ስፍር ቁጥር ራሱ ባለቤቱ ብቻ የሚያውቃቸው። አሁን ለምሳሌ የሰማይ ከዋክብት እንቁጠር እኛ አንችልም። ማንም የሰማይ ከዋክብትን ቆጥሮ የሚጨርስ የለም። የምድርን አሸዋም ቆጥሮ የሚጨርስ የለም። የባሕርን አሸዋ እና ፍጹም ነው። እግዚአብሔርም አብርሃምን ሲለው ዘርህን እንደ ሰማይ ኮከብ እንደ ምድር አሸዋ እሱ ቆጥሮ ሊሆን ይችላል፣ ግን በጣም ፍጹም በረከት ብዙ እንደሆነ ለማሳየት ነው። እና ቆጥረን አንጨርሰውም። የመላእክት ቁጥራቸው ይህን ያህል ነው። እንኳን መላእክትን ደቂቀ አዳምንም እንኳ በስጋ ምድር ላይ ያለውን ትውልድ ቆጥረን በትክክል መጨረስ አንችልም። እና ቁጥራቸው ብዛታቸው ይህን ያህል ነው ብለን የሚያስቀምጥ መጽሐፍ የለም። ግን የምናስቀምጠው እንደው በነገዳቸው ነው። እንግዲህ መጽሐፍ እንደሚለን በነገድ 100 እንደሆኑ፣ ያው አንዱ መቶኛው ቢወጣም በነገድ 100 እንደሆኑ፣ በከተማ በሚኖሩበት ከተማ ደግሞ በ10 ከተማ ለምሳሌ ይሄ ኢዮር፣ ራማ፣ ኤረር የምንላቸው ሶስቱ ዓለመ መላእክት ናቸው። እና በእነዚህ በኢዮር፣ በራማ፣ በኤረር በ10 ከተማ እንደሚኖሩ አሁን እኛ ሰባቱ ሊቃነ መላእክት ነው የምንለው እንጂ ሊቃነ መላእክቱ 10 ናቸው። በተለይ መጽሐፈ ሄኖክም እንደሚነግረን ምዕራፍ 6 ላይ፣ አክሲማሮስም በእሁድ ድርሰቱ ላይ እንደሚነግረን በኤጲፋኒዎስ እሁድ ስነ ፍጥረት በገለጸበት መጽሐፍ ላይ ተናግሯል። በከተማ 10 ናቸው፣ በነገድ 100 ናቸው። መቶኛው ግን አዳም ነው፣ 99 ነው። ጌታችንም ብሏል ማቴዎስ ምዕራፍ 18 ላይ እንደምናነበው የሰው ልጅ 99ኙን አንድ ሰው 100 በጎች ቢኖሩት በምሳሌ ያስተማረው ከመቶዎቹ አንዱ ቢጠፋ 99ኙን ትቶ አንዱን ሊፈልግ አይሄድምን? ባገኘውስ ጊዜ ካልጠፉት ከ99ኙ ይልቅ በጠፋው በአንዱ ደስ አይለውም ብሎ መቶኛ አዳም እኛ የሰው ልጆች እንደሆን እና 99ኙ ነገድ እንዳሉ አንዱ ነገድ ያው ከዳቢሎስ ጋራ ወደ ጥልቁ እንደተወረወረ ያሳያል። እና በነገድ 99 ነው የምንላቸው። ሀዲጎ ተሳ ቅዱስ ያሬድ እንዳለው አይደለ ወተሳተ ነገደ እና እኛ 99ኙን ትቶ ነው እንግዲህ እግዚአብሔር አንዱን ፍለጋ ነው የመጣ፣ አንዱን በግ ፍለጋ የወደቀውን አዳምን ፍለጋ መጥቷል። ምናልባት ዲያብሎስ ንስሐ ስላልገባ እንጂ እግዚአብሔር ሊፈልገው ይችል ነበረ፣ ሊመጣ ይችል ነበረ። ግን ያ ሕይወት ስለሌለ ነው ገጸ ምሕረቱን ዘጋበት የሚለው መጽሐፍ። እና መቶኛው እኛ የሰው ልጆች ነን፣ 99 ነገደ መላእክት እንዳሉ እናምናለን። በ10 ከተማ የሚኖሩ 10 ሊቃነ መላእክት እንዳሉ ሄኖክም ይናገራል፣ አክሲማሮስም የሚለው መጽሐፍ ተገልጧል። በዚህ ነው የምንረዳው። እንግዲህ በርከት ያሉ ያው ስማቸው በ10ሩ ከተማ ያሉ አርባብ፣ መኳንንት፣ ሊቃነ መላእክት እያሉ የሚገልጿቸው አሉ። በተለይ አክሲማሮስ በደንብ ይገልጠዋል። እንደ አጠቃላይ ግን በነገድ 99 ናቸው። በከተማ 10 ሆነው እግዚአብሔር ባወቀ የሚኖሩ እግዚአብሔርን እያገለገሉ የሚኖሩ መላእክት እንዳሉ እናምናለን። ከነዚህ በውል የሚታወቁት ያው 10ሩ ሊቃነ መላእክት ይታወቃሉ። ሚካኤል፣ ገብርኤል እስከ 10 የምንቆጥራቸው ሊቃነ መላእክት እስከ ራጉኤል እስከ ሰላትያል የሚሉት ድረስ በደንብ ይታወቃሉ። ግን ታቦት ተቀርጾላቸው ቤተክርስቲያን የምታከብራቸው በይበልጥ ሰባቱ ሊቃነ መላእክት ተለይተው ይታወቃሉ።
ከመምህራችን ከሊቀ ጉባኤ አባ ሰላማ ነገሰ ጋር የነበረንን ቆይታ እንግዲህ እንደተከታተላችሁት የቅዱሳን መላእክት ተፈጥሯቸው፣ የቅዱሳን መላእክት የተፈጠሩበት ዓላማ፣ ቅዱሳን መላእክት በብሉይና በሐዲስ ኪዳን አማላጅነታቸውና ጠባቂነታቸውን፣ በተለይም ደግሞ ነገደ መላእክትና የቅዱሳን መላእክት ሊቃነ መላእክትና ነገደ መላእክት ብለን በነገድና በሊቃነ መላእክት ወይንም በመሪነት ቅዱሳን መላእክትን ከፍለን እንደምናከብር ስለ ቅዱሳን መላእክት ሰፋ አድርገው አምልተው አስፍተው ነግረውናል። ከዚህ በመቀጠል ደግሞ የዚህን ሳምንት ዋና ርዕሰ ጉዳይ በማድረግ የሊቀ መላእክት የቅዱስ ሚካኤል ዓመታዊ ክብረ በዓላት እነማን ናቸው? ወይም በዓመት ስንት ጊዜ ለምንና እንዴት ይከበራል? በተለይም ደግሞ ህዳር 12 ቀን የሊቀ መላእክት የቅዱስ ሚካኤል ዓመታዊ በዓል የሚከበርበት ሃይማኖታዊና ባህላዊ ትውፊቱና እሴቱ ምን ይመስላል በሚል ርዕሰ ጉዳይ መምህራችን ያብራሩናል። በድጋሚ ወደ መምህራችን እንሄዳለን። አምላከ ቅዱሳን ለመምህራችን የሚገልጹበትን ምስጢሩን ጥበቡን ይግለጽላቸው።
እንግዲህ ቅዱስ ሚካኤል ያው ክብሩ እንግዲህ በየወሩ ታሪክ የሰራበት ሰዎችን የረዳበት፣ አሁን የቅዱስ ሚካኤል 12ቱንም የወራት ታሪኮች ስንመለከት የ12ቱ ወራቶችም ታሪኮቹ የሚያሳዩን ሰውን በመርዳት ላይ ነው። ከእግዚአብሔር እየተላከ በብሉይ ኪዳንም መሳፍንቱን በሐዲስ ኪዳንም እግዚአብሔር የላከውን አገልግሎት ሲፈጽም ነው የምናየውና እንግዲህ እንዳውም አባቶቻችን ሁለት ጨምረው በአሰርቱ ወአርባዕቱ ትልብን ላከ ቅዱስ ያሬድ ይሄንን ጨምሮ ይናገራል። እና እንግዲህ በ12ቱ ወራት ቅዱስ ሚካኤል ይታሰባል። ከ12ቱ ወራት ደግሞ እንግዲህ በዋናነት እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰኔ ቅዱስ ሚካኤል ባሕራንን የረዳበት፣ ጥርም ናፎሚያን ያገዘበት እንደሆነ ቤተክርስቲያን መጽሐፍ ታሪክ ይናገራል። ህዳር 12 ደግሞ እንግዲህ በትልቁ አብረው የተያያዙ ታሪኮች አሉ የሚተረኩ እሱ ያደረጋቸው። ከዚያ ጋር ተያይዞ በሰፊው እነዚህ ሶስቱ ዕለታት ተለይተው በዋናነት ይታወቃሉ። ግን በ12ቱም ወራት ልክ እንደ እመቤታችን እንደ ቅድስት ድንግል ማርያም በየወሩ እንደምትታሰብ፣ እንዲያውም እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የግዝት በዓላት የሚባሉ አሉ። ሰው እግዚአብሔርን የሚያደምጥባቸው የግዝት በዓላት ማለት በነገራችን ላይ ሰው የስጋ ስራ አንትቶ መንፈሳዊ ስራ የሚሰራባቸው ማለት ነው። ቃለ እግዚአብሔር የሚማርባቸው፣ ራሱን በንስሐ አጥቦ የሚቆርብባቸው፣ ወደ እግዚአብሔር የሚመለስባቸው፣ እና ሌላውን ረስቶ እግዚአብሔርን የሚያስብባቸው እንጂ አሁን ቁጭ ብሎ የሚውልባቸው ማለት አይደለም። ወይም ደግሞ ሌላ ስራ የሚሰራባቸው ማለት አይደለም። በጎ ስራ፣ እግዚአብሔር የሚወደውን በጎ ስራ ቃሉን እየሰማ የእግዚአብሔርን ትድግናውን፣ ምሕረቱን፣ ቸርነቱን እያሰበ ቢችል ደግሞ ስጋውን ደሙን እየተቀበለ ከብሮባቸው የሚውልባቸው እና እግዚአብሔር ከዕለተ እሁድ ጋራ እግዚአብሔርን እያሰበ የሚውልባቸው በዓላት ማለት ናቸውና ከእነዚህም በዓላት አንዱ በየወሩ ቅዱስ ሚካኤል ነው። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በፍትሐ ነገሥት አንቀጽ 15 ላይም ተገልጧል። ይሄ በዚያ ነውና ስለዚህ በዋናነት የቅዱስ ሚካኤል በዓላት እነዚህ ሶስቱ ተለይተው በዋናነት የሚከበሩ ናቸው። በየወሩ ግን ሁሌም እናስበዋለን ማለት ነው። እንግዲህ ህዳር 12 እንደ ሃይማኖት በጣም ሰፊ የሆኑ ሶስት ታሪኮች አሉ። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮ ባህሉም እንዳለ በኋላ የምናየው ሆኖ ማለት ነው እና መንፈሳዊ ይዘቱን ስናይ ሶስት ታሪኮች አሉ የተቀመጡ። የመጀመሪያው ታሪክ በእስክንድሪያ ከተማ እስከ እነ አትናቴዎስ እስከ እነ እለእስክንድሮስ ዘመን የፕትርክና ዘመን ድረስ ወደ 27 ያህል ሊቃነ ጳጳሳት ፓትርያርኮች ደርሰዋል። እስከዚያ ድረስ በግብጽ ሕዝቡ የሚያመልከው የጣዖት ቤት እንደነበረ ስንክሳሩም ላይም እንደገና የህዳር ድርሳነ ሚካኤል ላይ በሰፊው ተገልጧል እና ሰዎች ያንን ያመልኩ ነበር። ልክ እንደ ቤተ ክርስቲያን ሰርተው በዚያ ጣዖት አቁመው የሚያመልኩበት፣ ያው ግብጽ እንግዲህ በጣዖት ትታወቃለች። ጣዖት አምልኮ የሰፈነባት ነበረች። እንዲያውም እግዚአብሔር ስደቱን ወደ ግብጽ ለምን አደረገው የሚለውን ሊቃውንቱ አንዱ የሚተረጉሙት አምልኮተ ባዕድ ስለሚበዛ ያንን ለማጥፋት ነው ብለዋል። እና ክርስቶስ በእናቱ ጀርባ ወደ ግብጽ ሲሰደድ በግብጽ የነበሩ አማልክት ይንቀጠቀጡ ነበር ይላል፣ ይወድቁ ነበረ። አማልክቶቹ መቆም እስከሚያሰናቸው መንፈስ ስለሚያድርባቸው መቆም አይችሉም ነበረ ይላል። እና ልክ ክርስቶስ ግብጽ ሲገባ የግብጽ አማልክት ይወድቁ ነበረ የሚል ታሪክ ተጽፏል። እና አንድ ለዚያ ነው እና እንደዚህ አይነት አምልኮ ነበረ እና እስከ እለእስክንድሮስ ድረስ ያ ስርዓት ነበረ እና ለእስክንድሮስ ይሄ መሆን የለበትም ብሎ ሕዝቡን አስተምሮ ወደ እግዚአብሔር መለሳቸው እና ወደ እግዚአብሔር ሲመልሳቸው አይ እኛ ሌላ የምናመልክበት ቦታ የለንም፣ ይሄንኑ ባርከ ቤተክርስቲያን አድርግልን ብለው እንደነገሩትና ሊቀ ጳጳሱ ለእስክንድሮስ እንግዲህ የአትናቴዎስ መምህር ማለት ነው። ለእስክንድሮስ እሱ ያንን ቤተ ጣዖት ባርኮ ጣዖቱን አወጥቶ የቅዱስ ሚካኤልን ጽላት በዚህ አስገብቶ ከዚያ ጋር ተያይዞ ኢትዮጵያውያን ያው ቀድመን በብሉይ ኪዳን ከክርስቶስ ልደት በፊት ብሉይ ኪዳን ስለምናምን ስለተቀበልን ከዚያ ተያይዞ የመጣ ስርዓት ነው አንዱ። ሌላው ህዳር ሲታጠን የሚለው ደግሞ ሁለተኛው ትርጉም እንግዲህ ከመጀመሪያው የዓለም ጦርነት በኋላ እንደ ኢትዮጵያ አቆጣጠር በ1910 ዓመተ ምህረት ህዳር ላይ ሰፊ የሆነ በሽታ በኢትዮጵያ ተከስቶ ነበር የሚል ታሪክ አግኝቻለሁ። በተለይ መርስዔ ሐዘን ወልደ ቂርቆስ የሚባሉት የታሪክ ጸሐፊ የ20ኛው መቶ ክፍለ ዘመን መግቢያ የሚለው መጽሐፋቸው ላይ በሰፊው ገልጸውታል። እና እንደ ኢትዮጵያ እንደ አውሮፓውያን በ1918 ይላል እንደ አውሮፓውያን እንደሚል ታሪክ አግኝቻለሁ። እንደ ኢትዮጵያ ደግሞ በ1910 እና ይሄ የተከሰተው ህዳር ወር ላይ እንደነበረ ይናገራሉ በታሪካቸው ላይ። እና ኢትዮጵያ ውስጥ በጣም ብዙ ሰዎች እንደሞቱ ወደ 45,000 ያህል ሰዎች እንደሞቱ የሚናገር ታሪክ አግኝቻለሁ። እና ከዚያ ተያይዞ ህዳር ላይ ስለነበረ ያ የሆነው ህዳር ላይ ይህንን ምክንያት አድርገው ኢትዮጵያውያን አባቶች ምህላ ያደርሱ እንደነበረ፣ ማዕጠንት ያጥኑ እንደነበረ እና በየሰፈሩ ያለው ቆሻሻ ሁሉ ተሰብስቦ ተጠራቅሞ ይቃጠል እንደነበረ እና ማዕጠንት አጥነው በቃ ህዳር ታጠነ ከዚህ በኋላ በሽታ የለም እያሉ ይህን ስርዓት ይሰሩ እንደነበረ በኢትዮጵያ ታሪክ አለ። ዛሬም በየቤተ ክርስቲያናቱ በተለይ የቅዱስ ሚካኤል በዓል በሚከበርበት በዓል በሁሉም ባይሆን ይሄ ይደረጋል። ማዕጠንት ተይዞ ታቦታቱ ሲወጡ ይታጠናል። ህዳር ታጥኗል የሚለውን የአባቶቻችንን ትውፊት ዛሬም እንናገረዋለን እና ያ በሽታ ኢትዮጵያውያንን በዓለም የተከሰተው በሽታው እንደ ዓለም ነው የሚለው ታሪኩ። እንደ ኢትዮጵያም ያ በሽታ ኢትዮጵያ መጥቶ ብዙ ኢትዮጵያውያን እንደሞቱ በሞት እንደተቀሰፉ ያሳያል። ያን ለማስወገድ ኢትዮጵያውያን መቼም ድሮ ጠላት ሲመጣ ታቦት ይዘው አባቶቻችን ይወጡ አልነበረም? ታቦት ይዘው መስቀል ይዘው አብረው ይወጡ ነበር ጠላት ለማሸነፍ። ልክ እንደዚያ ይህን በሽታም ከሀገራቸው እንዲወጣ ህዝቡን ሰብስበው ቆሻሻውን ሁሉ ሰብስበው አቃጥለው በሽታው ከነሱ እንዲርቅ ዕጣን እያጠኑ ወደ እግዚአብሔር ይጸልዩ እንደነበረ ይሄ ትውፊት ስላለ ከዚያ ጋር ተያይዞ ነው እንግዲህ ህዳር ታጠነ በሽታ የለም የሚባለው አነጋገር ከዚያ የተነሳ ነው። እንግዲህ እግዚአብሔር በመልአኩ ደግሞ ምልጃ በሀገራችን በኢትዮጵያም ያለውን በሽታ አሁን የምናየውን ችግር፣ መከፋፈል፣ ክፉ ነገር ሁሉ ደግሞ እንዲያነሳልን ሁላችን እየጸለይን በዓሉን እናከብራለን ማለት ነው።
አድማጭ ተመልካቾቻችን እንግዲህ በዚህ ሳምንት የነበረን የክብረ ቅዱሳን መርሃ ግብራችን ይህንን ይመስል ነበረ። የሊቀ መላእክት የቅዱስ ሚካኤል ዓመታዊ ክብረ በዓል በየዓመቱ ህዳር 12 ቀን በዓለ ሲመቱን መነሻ በማድረግ እስራኤላውያን ከግብጽ የወጡበት፣ በተለይም ደግሞ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ ህዳር ሲታጠን ብለን የምናከብረው በዓልን ሊቀ መላእክት ቅዱስ ሚካኤል ወይንም ህዳር 12 ቀን ያለውን የአካባቢ ቆሻሻ አጽድተን ከዚህ በሽታ የጸዳበት እንደመሆኑ መጠን አምላከ ቅዱሳን በሊቀ መላእክት በቅዱስ ሚካኤል አማላጅነት ቅድስት ቤተ ክርስቲያናችንን ተዋሕዶ ሃይማኖታችን ሀገራችን ኢትዮጵያን እንዲጠብቅልን በሀገርና በቤተ ክርስቲያን ላይ የሚታዩትን መከራና ፈተና ያርቅልን ዘንድ አምላካችን ይርዳን በማለት በመጨረሻ መምህራችን እንግዲህ እነዚህን ቅዱሳን የቅዱሳን መላእክትን፣ የጻድቃን፣ የሰማዕታት፣ የደናግል፣ የመነኮሳት፣ የእመቤታችን የቅድስት ድንግል ማርያምን ዓመታዊ ክብረ በዓልን ስናከብር በምን አይነት መልኩ ማክበር እንደሚገባን አባታችን የመጨረሻ የማጠቃለያ መልእክታቸውን ያስተላልፉልንና ለዚህ ሳምንት የነበረንን የክብረ ቅዱሳን መርሃ ግብራችንን እናጠናቅቃለን። ቀጥታ ወደ መምህራችን።
ጊዜ ቢኖረን ጊዜ ምንመድብ፣ ስለዚህ ዛሬ እግዚአብሔር ጋር የሚውልበት ጊዜ ያስፈልገኛል ብሎ አንድ ሰው ጊዜ መስጠት የመጀመሪያው ነው። ጊዜ መስጠት፣ ምክንያቱም ጊዜ ስንሰጥ ነው ሌሎች ነገሮች የምናገኛቸው። በተለይ ቤተክርስቲያን ላይ የምንሰጣቸውን አገልግሎት የሚሰጡ አገልግሎቶች የምናገኛቸው ጊዜ ሰጥተን ስንቆይ ነው። ደግሞ ጊዜ ሰጥቶ እግዚአብሔርን መለመን ዳዊት ያለው ነው አይደለም? ቆይቼ እንዳለው ዳዊት ቆይቼ እግዚአብሔርን ደጅ ጸናሁት፣ እሱም ዘንበል አለልኝ፣ ከመቅደሱም ቃሌን ሰማኝ። ከእግዚአብሔር ጋር ጊዜ ሰጥቶ መቆየት ትርፉ በረከት ስለሆነ የመጀመሪያው ምእመናን አገልጋይም ካህናት ብንሆንም በበዓላት ዕለት ጊዜ መስጠት አንደኛው ነገር ነው ብዬ አስባለሁ እንደኔ። ሁለተኛው ጊዜ ከሰጠን የዕለቱ ታሪኩ ምንድነው? አስኳሉ ምንድነው? ዛሬ ላነግስ ወይም ደግሞ የወጣሁበት በዓል ምንድነው ታሪኩ? አሁን ብዙ ሰው እኮ አንግሶ መጥቶ ዛሬ ምን ተባለ ሲባል የማይመልስ ሰው አለ አይደለ? አሁን እኔ ልጆችን የንስሐ ልጆችን አንድ check አደርጋለሁ አንዳንድ ጊዜ የት አከበራችሁ እዚህ ቦታ ምን ተባለ ምን ትምህርት ተሰጠ ሲባል የለም እኛ እንዲህ ሲሉ ነበር ወይ ሲለምኑ ሰማው ምናምን ነው የሚሉት። እና ይሄ ባይሆን የዕለቱን ታሪክ ህዳር 12 የሚከበረው ቅዱስ ሚካኤል ለምንድን ነው? ምንድነው የክርስትናው ታሪክ ምንድነው? አስኳሉ ምንድነው? ይዘን መምጣት ያለብን ነገር ምንድነው ብለን ጊዜ ሰጥተን የሚሰጠውን ትምህርት በአግባቡ ብንከታተል፣ ይሄ ወጣቶችም እዚህ ላይ ትኩረት ቢያደርጉ። አሁን አንዳንዴ አይታችሁ ከሆነ ታቦት ቆሞ ትምህርት እየተሰጠ የሚዘምሩ ሰዎች ይኖራሉ። ወይ የሆነ ጥግ ይዘው የሆነ ቦታ ላይ ሆነው የሚዘምሩ አሉ፣ ከበሮ ይዘው። እና ይሄ መሆን የለበትም ነው። ቤተክርስቲያን አንዲት ከሆነች ድምጿም አንድ መሆን ስላለበት ምእመናን፣ ወጣቶችም እንደ አጠቃላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ ሆነን በዓል ስናከብር የበዓሉ ዕለት ታሪኩ ምንድን ነው? ህዳር 12 ቅዱስ ሚካኤል ምን ያደረገበት ነው? ምንድን ነው ዘን የምንሄደው? ጥር 12 ቅዱስ ሚካኤል ምን ያደረገበት ነው? ታኅሳስ 19 ቅዱስ ገብርኤል ምን ያደረገበት ነው? ከዚያ ታሪክ እኔ ምንድን ነው የምወስደው? በዚያ ታሪክ ውስጥ የኔን ሕይወት ማሳለፍ ያለብኝ እንዴት ነው ብለን ምእመናን የዕለቱን ታሪክ የዕለቱን የታሪክ አስኳል መረዳት ማወቅ ያስፈልጋል ማለት ነው። አንዱ ይሄ ነው። ከአገልጋዮቹ የሚጠበቀው እንግዲህ አንድ ቤተክርስቲያን መቼም ይሄን በዓል ስታከብር የራሷ የሆነ ፕሮግራም መሪ ይኖራታልና ከአገልጋዮች የሚጠበቀው ለምእመናኑ የሚፈልጉትን መልእክት ሳይሰሙ እንዳይሄዱ ጥንቃቄ ማድረግ አለብን። አሁን ብዙ ጊዜ ለሌላው ነገር ትኩረት እንሰጥና ለምእመኑ የሚሰጠው መልእክት ሳናስተላልፍ ሰው ሰልችቶ ሊሄድ ይችላል። ሰው ስልቹ ነው። ያ እንዳይሆን ሰዓቱን በአግባቡ መጠቀም አለብን። ምን ሰዓት ነው ትምህርት መስጠት ያለብን? የሚሰሩ ነገሮች ካሉ፣ የልማት ስራዎች ካሉ ያ ምን ጊዜ ነው መሆን ያለበት? እኔ የትኛውም በቤተክርስቲያን የሚሰሩ የልማት ስራዎች መሆን ያለባቸው ከበዓሉ ትምህርት በኋላ ነው መሆን ያለባቸው። ከበዓሉ ትምህርት ሰው መጀመሪያ የበዓሉን ትምህርት የዕለቱን ታሪክ ሰምቶ በታሪኩ ውስጥ ራሱን እንዲያሳድር ነው እንዲያይ ነው ማድረግ ያለብን። ከዚያ በኋላ ታሪክ ከገባው እኮ እንኳን ገንዘቡን ሕይወቱን ይሰጣል አይደል? አባቶቹ ያደረጉትን ነገር በደንብ ከተረዳ፣ ለምሳሌ የሰማዕታት በዓል ከሆነ ሰማዕቱ እንዴት ለእግዚአብሔር ክብር እንደሞተ ከተረዳ እንኳን ገንዘቡን ሕይወት መስጠት እንዳለ ያምናል፣ ይረዳል። ስለዚህ ሌላውን ነገር የሚሰራውን ነገር ሰው ማድረግ ይችላልና ከመሪዎች የሚጠበቀው ሰዓት ማክበር፣ በሰዓቱ ለምእመናኑ የሚደረገውን ትምህርት የሚሰጠውን ትምህርት ማስተማር፣ ይሄ ከእኛ የሚጠበቅ ነው ማለት ነው። የመጨረሻው ከምእመናን የሚጠበቀው ጊዜ ሰጥቶ መማር፣ የዕለቱን ታሪክ ማወቅ፣ ከዚያ በኋላ የሚጠበቅባቸው ነገር ካለ ማድረግ። ላናስበው እንችላለን። እግዚአብሔር ቤት ገብተን ባዷችንን አንወጣም። እግዚአብሔር ጋር ተገናኝተን ሄደን ጸልየን ታሪኩን ሰምተን ስንወጣ፣ ታቦታቱን አክብረን ስንወጣ፣ እግዚአብሔር ብለን ስንወጣ ዝም ብለን አንወጣም። ችግር ካለ ችግራችን ይፈታል። በሽታ ካለ በሽታችን ይወገዳል። ያልተፈታ ጉዳይ ካለን ጉዳያችን ይፈታል። ይሄን በእምነት አምነን እግዚአብሔር ያደርግልኛል ብለን በዚያ በቅዱሱ ቃል ኪዳን ውስጥ የሚገኘውን ለእኛ የሚሰጠውን በረከት አምነን ነው ወደ ቤታችን መሄድ ያለብን። ይሄ ከሆነ የበዓሉን ታሪክ ወይም ከበዓሉ የሚገኘውን በረከት በትክክል እንደ ክርስትና ማግኘት እንችላለን ማለት ነው።
አድማጭ ተመልካቾቻችን፣ እንግዲህ ከመነሻው ጀምሮ እዚህ ቦታ ላይ ተገኝተው የመላእክትን ተፈጥሮ፣ የመላእክት የተፈጠሩበትን ዓላማ፣ የመላእክትን ጠባቂነትና አማላጅነት፣ የቅዱሳን መላእክት የነገድና የሊቃናት አከፋፈልን፣ በተለይም ሊቀ መላእክት ቅዱስ ሚካኤል ከዓመት እስከ ዓመት በየወሩ የሚዘከር ቢሆንም ሰኔ 12 ቀንና ህዳር 12 ቀን በተለየ መልኩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያናችን ታቦታቱ ባሉበት ገዳማትና አድባራት ታቦታቱ ወጥተው ምእመናኑን እየባረኩ በድምቀት እንደሚከበር፣ እኛም የዚህ የበዓሉ ተሳታፊ እንሆን ዘንድ ወደ ቤተ ክርስቲያን ስንሄድ ፕሮግራም አድርገን አስበን አልመን የታቦታቱን በዓልና የሚከበርበትን የበዓሉን ጥንተ ታሪኩንና የበዓሉን ትውፊት አዳምጠን መምጣት እንደሚገባን መምህራችን አምልተው አስፍተው እንግዲህ ነግረውናል። ለመምህራችን አምላከ ቅዱሳን እድሜውን ጤናውን ያድልልን፣ የአገልግሎት ጊዜያቸውን ይባርክልን። እንደነዚህ ያሉ ሊቃውንተ ቤተ ክርስቲያን መምህራን ወንጌልን አያሳጣን። በዚህ ሳምንት የነበረን የክብረ ቅዱሳን መርሃ ግብራችን ይህንን ይመስል ነበረ። ሳምንት በሌላ የክብረ ቅዱሳን መርሃ ግብር እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይሁን።